رب العالمين، صلى الله على نبينا محمد وعلى آله وصحبه أجمعين። እንግዲህ እንደገና ተገናኝተናል። አልሐምዱሊላህ ረብል ዓለሚን። እና ባለነው አርእስት ነው ያለነው፣ ምሳሌዎቻችን በሸርዕ ሚዛን ወይ በሸርዕ ሚዛን የሚለው ነው። እና ሰባተኛ ምሳሌ ደርሰን ነበር። አሁን እስከ ስምንተኛ እንበል። ስምንተኛው ምሳሌ ምን ይላል? ብርሌ ከነቃ አይሆንም እቃ ይላሉ። ብርሌ ከነቃ አይሆንም እቃ። ይህ በዲናችን ተቀባይነት የለውም። መጥፎ ምሳሌ ነው፣ አይሰራም፣ ዲናችንም አይወደውም። ይህ ነገር ሁሉ ምሳሌ አይደለም ተቀባይነት ያለው። ለዚህ ነው አርእስቱ ምን ይላል? ያኒ ምሳሌዎቻችን በሚዛን ሸርዕ በሸርዕ ሚዛን ያልነው ለዚህ ነው። ይህ ተቀባይነት የለውም። ምክንያቱም ይህ ነገር የሚመሰለው መሰላችሁ፣ ሁለት ለምሳሌ ባለደረቦች ሆነው አንድ ድርጅት ይከፍታሉ አይደለም? አንድ ሱቅ ይከፍታሉ። ከዛ በኋላ አንድ ትንሽ ነገር አለመግባባት ከተገኘ አረ ብርሌ ከነቃ አይሆንም እቃ መበታተን ነው ይላል። ከይፍ ያኔ እንደዚህ መሆን የለበትም። ወይም ደግሞ ባልና ሚስት ለምሳሌ ባልና ሚስት ለአንድ አመት ነው የምታገባት ሚስትህ፣ ለሁለት አመት ነው አይደለም፣ ለዘላለም ነው እስከምትሞቱ ድረስ ልጆች እንድታመጣ አባት ልትሆን እሷም እናት ልትሆንና ለዚህ ነው የምትጋቡ። ስለዚህ በዚህ 30 አመት 40 አመት የምትኖሩበት እንከን አይገኝም ማለት ነው። መሳሳብና ንትርክ አይገኝም ማለት ነው። ይገኛል እንጂ እንኳን ባንተ ቤት በነቢያችን ሰለላሁ ዐለይሂ ወሰለም ቤት የሚገኝ ነበር። ስለዚህ ብርሌ ከነቃ አይሆንም እቃ ከተባለ خلاص አንድ ስህተት ሁሉን እንበትነው ማለት ነው። ይህ ነገር አይሰራም። ለምሳሌ يقول النبي صلى الله عليه وسلم كل ابن آدم خطاء وخير الخطائين التوابون። ሁሉ ابن آدم ነቢያችን ለሁሉ ነው ያጠቃልሉ። ያኒ ሰው ልጅ ከተባለ ይሳሳታል፣ ግን ነውሩ መሳሳት አይደለም፣ ነውሩ ስህተትን አለማረም ነው ነውሩ። ነዓም። ስለዚህ እኛ የተበላሸ ነገር ማስተካከል፣ የተጣሉ ሰዎች ያኒ ማስታረቅ ታዝዘናል። ምክንያቱም መበላሸቱና መጣላት የማይኖር ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም አያዝኑም ነበር። በዚህ يقول سبحانه وتعالى في القرآن وإن امرأة خافت من بعلها نشوزا أو إعراضا فلا جناح عليهما أن يصلحا بينهما نعم صلحا والصلح خير وأحضرت الأنفس الشح። እና ባልና ሚስት ከተሳሳቡ ከተጣሉ አስታርቀዋቸው እንጂ አላህ ነው እንደዚህ የሚለው። እንግዲህ ብርሌ ከነቃ አይሆንም እቃ ከተባለ ማስታረቅ የሚባል ነገር የለም። ላ والصلح خير ይላል ነቢ አላህ Subhanahu Wa Ta'ala፣ ማስታረቅ ነው ጥሩ ይላል። طيب ለምሳሌ በሌላ አያ ሱረት አልሑጁራት አላህ Subhanahu Wa Ta'ala ስለማስታረቅ ምናምን ሲናገር يقول سبحانه وتعالى وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله። እና የተጣሉ ሰዎች፣ የተጣሉ ቀቢላዎች፣ የተጣሉ ባልና ሚስት፣ የተጣሉ ወንድሞች ማስታረቁ በጣም ዋጅብ ነው። ምክንያቱም መጣላት አለ እንጂ ሰው ልጅ ተብሎ ልክ እንደ ብረት ነው። ብረት እንደዚህ ስል እንኳን ድምጽ ያወጣል። ስለዚህ ማስታረቅ በጣም በጣም አስፈላጊ ነው እንላለን። ኢዘን ይህ ነገር ብርሌ ከነቃ አይሆንም እቃ የሚለው ምሳሌ መቼ ነው ትክክል ትርጉም የሚወስደው? ኢዛ ካነ الብርሌ መሰለን እንከሰር፣ ብርሌው ራሱ ተሰባብሮ በመሬት ላይ ከወደቀ አይሆንም እቃ እንላለን። የዚህ ጊዜ ነው እንጂ አለመግባባት ተገኘ አይሆንም እቃ፣ ያኒ ንትርክ ተገኘ አይሆንም፣ መቆጣት ተገኘ አይሆንም እቃ። ይሄ ነገር ለመሆን አይችልም። ያኳና እንደዚህ አይሆንም። ዓለም በሞላው የዓለም ህዝብ እንደዚህ ሊሄዱ አይችሉም በዚህ አይነት። طيب እና ለምሳሌ ግን ነገሩ ብርሌው ከተሰባበረና አሸዋ ከሆነ خلاص እውነት ነው አይሆንም እቃ። እኔ ለምሳሌ ልስጣችሁ። አንድ ወንድ እና ባልና ሚስት አብረው እየኖሩ ሚስቷ ክዳት ታረጋለች፣ ትከዳለች፣ ተኹን ዘውጅ። ስለዚህ ወደ ቤት ሲመጣ ከአንድ ሌላ ወንድ ተኝታ የግብረ ስጋና የስጋ ግንኙነት ልታረግ ካያት እዚህ ላይ ብርሌው ተሰባበረ ማለት ነው። አልነቃም፣ የነቃ ሌላ ነው። ይህ ተሰባብረዋል። ምን ማድረግ አለበት? ቀጥታ መፍታት ነው እንጂ ይህ ካልተፈታች እንግዲህ መቼ ማን ነው የምትፈታው? لذلك يقول سبحانه وتعالى في القرآن يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة። እና አንድ ሴት ከጠለካት አንተ ሶስት ጠሃራ እስከሚመጣ ዒዳዋ እስከሚጨርስ ድረስ አንተ መብት የለህም ብታስወጣት ከቤት። እሷም ብትፈልግም ለመውጣትም አትችልም፣ ብትፈልግም እሷ ከቤቱ አትወጣም። ምን ታረግ? እዛ ቁጭ ትላለች። አንተስ እዛም ቁጭ በል አንተ። طيب ታያታለህ እንዴ? ታያታለህ፣ ፊትዋ ታያታለህ፣ ትስቃለች። እንዲያው ምግብ አርጋ ታቀርባለህ። የፈታህዋት ሴት አው ለምንድን ነው? يقول سبحانه وتعالى بعدها لعل الله يحدث بعد ذلك أمرا። እና እሱ እኮ ነው የሚፈልገው አላህ Subhanahu Wa Ta'ala። አንተ ፍሽኽ ልትላት፣ ፈገግ ልትላት፣ እሷ ፈገግ ልትል፣ ካንተ እኮ ነህ አንተ እንጂ አንቺ እንጂ ተባብላችሁ እንድትመለሱ ነው የሚፈልገው አላህ Subhanahu Wa Ta'ala። ስለዚህ አንተም ተቀመጥ እሷም ትቀመጥ 3 ወር ወይም 3 ጠሃራ እስከሚመጣ ከዛ በኋላ አንድ ነገር ሊገኘው ያኒ እርቅ ሊገኘው ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ ያኒ ግን يقول سبحانه وتعالى إلا يعني فاحشة مبينة በአይንህ ያየው ወይም ደግሞ ግልጽ የሆነ ዚና ስታደርግ ካገኘሃት ግን ትፈታታለህ ማለት ነው። እዚህ ላይ ምን እንላለን? ብርሌው አልነቃም፣ ብርሌው ምን ሆነ? ተሰባበረ፣ አሸዋ ሆነ ነው የምንለው። وهناك فائدة قالها بعض العلماء هو አንዳንድ ዑለማዎች ያሉት አንድ ትልቅ ፋይዳ አለ እዚህ ላይ። ምን አሉ? ሁለት ሰዎች አሉ ዱዓ ቢያደርጉ ያ ረቢ ተቀበለልን ተቀበለልን ብሎ ዱዓ ቢያደርጉ አላህ አይቀበልላቸውም ይላል። እነማን ናቸው እነዚህ? አንዱ አለ መፈታት ያለባት ሴት ካልፈታሃት፣ ለምሳሌ አንተ ከሌላ ሰው ተኝታ ታገኛታለህ። ወላሂ በስ ካሁን በኋላ አትድገም እንጂ አሁን ማዕፉ ብያለሁ ምናምን ትላታለህ። ሱብሃንአላህ አልዓዚም። طيب ወይም ደግሞ አባትህና እናትህን ሽማግሌዎች በብትር አድርጋ ስትጨፈጭፋቸው ስትደበድባቸው በአይንህ አየህ። ኧረ እባክሽ እነዚህ እኮ አባቴ እናቴ ናቸው ትላለህ። طيب ወይም ደግሞ ምንድነው ሰላት ደግሞ ሰላት ሰላት ስትል አስቸገርከን እባክህ ሰላት ላንተ ይሁን አልሰግድም ካለች አትፈታትም? ማንም ትፈታው እንግዲህ። እና ይህ ሴት መፈታት ያለባት አንተ አልፈታትም ብለህ ዝም ካልክ ከዛ የባሰ ችግር ከተገኘ ከዛ የባሰ ወንጀል ካደረገች ያ ረቢ ያ ረቢ ሚስቴ እንደዚህ ያደረገች ብትል እኮ አላህ ዘወር ብሎ አያይህም። طيب ይህች አንድ ነች። ሁለተኛ ደግሞ ምን አሉ? ሁለተኛ ደግሞ አንድ ሰው ለአንድ ሰው ያበድራል፣ ገንዘብ ያበድራል። ካበደረ ደግሞ ነቢ አላህ Subhanahu Wa Ta'ala በቁርአን አንድ መምሪያ ሰጥቶናል። ምን ይላል? ያ አዩሃ الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه። ጻፉት ስላለ አንተ ግን ምንድን ነው የምጽፈው ደግሞ ወንድሜ ነው ወንድሜ አላምንም ብለህ 10,000 አበደርከውና ሸይጣን መጣና በሁለታችሁም ገባ አልሰጠኸኝም ይልሃል። ወይም ደግሞ 5,000 አይደለም 2,000 ነው የሰጠኸኝ ብሎ አሉ ይላል። ምን ታደርጋለህ? ጽፈኸው ብትሆን ግን ይህ ነገር አይገኝም ነበር። ስለዚህ ጻፍ አለህ አላህ Subhanahu Wa Ta'ala። አልጽፍም ብለህ በቃ አልከደለም ሲከዳህ ያ ረቢ ከዳን ከዳን ብትል አላህ Subhanahu Wa Ta'ala ዘወር ብሎ አያይህም። ግን ገንዘብህ አይጠፋም። የውመል ቂያማ ያኒ ገንዘብህ በሪያል ነው የሚያመጣው የተበደረው። እዚህ ግን የአላህ እንትን ስለሰበርክ ነው የምናገረው ያለው። ስለዚህ ያ አኺ አንተ ብርለ ከነቃ አይሆንም እቃ ይህ ነገር አይሰራም ነው የምለው። ስለዚህ ሴት የምትፈታ ከሆነች መፈታት አለባት፣ አላህ ያዘዘን ማድረግ አለብን ነው የምለው። ነዓም እሺ፣ አሁን ወደ ሌላው ምሳሌ ልውሰዳችሁ። እስቲ ምሳሌው ምን ይላል? ወየጉድ አለች። አንዱ እኮ ነው ወየጉድ እባህር ውስጥ ከተተኝ ይላል። እባህር ውስጥ ከተተኝ አደራ አደራ ውሃ እንዳይነካኝ አለኝ። ሱብሃንአላህ አይመጣም ይህ ነገር። ወየጉድ እባህር ውስጥ ከተተኝ ይላል። እባክህ አደራ አደራ ውሃ እንዳይነካህ አለኝ። ያኒ ባህር ነው አይደለም? ገፍቶ ወደ ውሃው ላይ አሰጠመው ሰውየው። እባክህ እባክህ አደራ ያ ልብስህ ውሃ ይመጣል ያ አኽዋ ልብስህ ውሃ እንዳይነካው ውሃ እንዳይነካው አይመጣም ይህ ነገር። ራሱ የከተተው እንደዚህ ይላል። طيب ይህ ነገር በአረብኛ አለ دفعني إلى اليم فقال لي إياك إياك أن تبتل بالماء. هذا ما يجي. هذا دفعني إلى اليم إلى الماء يعني فقال لي إياك إياك أن تبتل بالماء ما يصلح هذا الشيء. ውሃ ውስጥ ከገባ ውሃ መንካት አለብህ አይደለም? طيب حصل أن رجل አንድ እኮ ነው እኔ በጣም የማውቃቸው ሰዎች ናቸው። እና እኔ አሰብ አስተምር ነበር፣ በአሰብ ከተማ አስተማሪ ነበርኩ እዛ።
አሁን ከአስመራ እንሄድና በባስ መቀሌ እናድራለን። ከዛ በኋላ ደሴ እናድራለን ሁለተኛ ቀን፣ ሶስተኛ ቀን አሰብ እንገባለን ማለት ነው። አሁን ሰውየው ከኛ ጋር ሄድ ነበር። እኔ በዛ እዛ ጊዜ በአዲስ አበባ ነው የምሄደው። በአዲስ አበባ ሄጄ ወደ አሰብ ሄድኩና ወደ አዲስ አበባ ስንሄድ አንድ እኮ ነው አመጣና እህቱ ለአንዱ አስረከበው። ምን አለው? እባክህ ይህቺ እህቱ የ24 ዓመት ልጅ ነች፣ ወጣት ነች፣ ጎበዝ ነች፣ በጣም ቆንጆ ነች። ይህቺ እህቴ ነችና እስቲ ካንተ ጋር ውሰዳትና አዲስ አበባ ስትደርስ ያኔ ከቤተሰቦችህ ጋር ትቆይ፣ ከዛ በኋላ እኔ ከ20 ቀን በኋላ እመጣለሁና ታስረክበኛለህ እና አደራ አደራ አለው። እሺ አለና ልጁ እንግዲህ ወጣት ነው፣ እሱም የ27 ዓመት እድሜ ያለው ወጣት ነው። ከዛ በኋላ ይዟት ሄደ። እንግዲህ እኔ እያየሁ ነው፣ በአይኔ እያየሁ ነው። ይዟት ሄደና መቀሌ አደርን ማለት ነው። አብረው አንድ ሆቴል ተከራይና ገቡ። ከዛ በኋላ ሆቴሉን እንትን ተከራዩና ከዛ ከሆቴሉ ወጥተው በጣም ያኔ ሬስቶራንት ገቡ፣ በሉ፣ ጠጡ። ከዛ እዛ መቀሌ ባስ ተራ ያለው እፊቱ ላይ እንትን አለ። አሁን እንጃ ተቀይሮ እንዳይሆን እንጂ እፊቱ ሲኔማ ቤት አለ። ከዛ እራት በልተው ይዘዋት እንደዚህ ወደ ሲኔማ ቤት ገባ። የማን ልጅ ነች ይቺ? አደራ ነች እንግዲህ አደራ ብሎ የሰጠው ነው። ሲኔማ ገቡና ሲኔማ አምሽተው ወደ ሆቴል ሄዱ ማለት ነው። እዛ ሆቴል ምን ያደርጋሉ? الله أعلم። እናንተም ታውቃላችሁ እንግዲህ ወጣት ነው፣ ወጣት ነች እንግዲህ። طيب ከዛ በኋላ ደሴ ደግሞ አደርን። ልክ እንደዚህ ደግሞ ደሴ አንድ ሆቴል ተከራዩና ገቡ ማለት ነው። ከዛ አዲስ አበባ አደርን። አዲስ አበባ ገባን። አዲስ አበባ እንግዲህ 20 ቀን ከሱ ጋር ልትቆይ ነው። አደራ ነች እንግዲህ የአደራ እንትን ነች። ተሰወሩ ማዒ። ስለዚህ አሁን ብታረግዝ ወይም ደግሞ ይህ ሰውየው እኮ ደፈረኝ ብትል ይመጣል። ያኒ በውሃ ውስጥ ከቶ ውሃ እንዳነካኝ እንደማለት ነው የሚባለው። طيب ከዛ በኋላ هناك حديث في عند حديث አለ يعني في ضعف لكن እስቲ እናውረባ እንጠቅሰዋለን ኢንሻአላህ። يقول النبي صلى الله عليه وسلم አንድ ቀን ምን አሉ ما خلا رجل بامرأة إلا وثالثهما الشيطان። የሐዲስ صحيح ነው። እና ما خلا رجل بامرأة إلا وثالثهما الشيطان ወንድና ሴት محرم ያልሆነ እና ولي أمر ያልሆነ محرم ያልሆነ እና ሁለት ሊጋቡ የሚችሉ يعني አጅነቢ ናቸው ሁለቱም በአንድ ቤት ሰው የሌለበት ቤት ቁጭ ካሉ ሶስተኛ እኮ ሸይጣን ነው የሚሆነው። ምክንያቱም ፈገግ ልትለው ነው፣ ፈገግ ሊላት ነው፣ ሊናገሩ ነው፣ እንደዚህ እንደዚህ። ከዛ በሬን ዝጉ ነው፣ ቡጊ ቡጊ በሬን ዝጉ ሊባል ነው። አሁን ሌላ ነገር ይመጣል ማለት ነው። ነቢያችን ይሄን ፈርቶ ለብቻቸው እንትና ይበሉ አለ። ከዛ በኋላ አንዱ ነው ምን አላቸው? ያ ረሱላህ አላቸው፣ ነዓም ለምሳሌ ዘውጅ ሚስቴ እኮ በጣም አፊፋ ነች፣ ቁርአን ትሐፍዛለች፣ ትሰግዳለች፣ ትጾማለች፣ ምንም አይነት መጥፎ ነገር አታውቅም እኮ እሷ ብትሆንም ከአንድ ወንድ በአንድ ቦታ መቀመጥ የለባትም አለው። እና እንግዲህ በጣም በጣም የቁርአን ሰው ነች፣ የዲን ሰው ነች፣ ሙሐጀባ ነች፣ ምናምን ነች ምናምን ነች አለና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? قال ولو كانت مريم بنت عمران سبحانه وتعالى التي أحصنت فرجها مريم በንጽህናና በጽዳትና በከባድ ንጽህና የታወቀች ሴት እሷ ብትሆንም ከአንድ ወንድ ብቻ መቆም እንትን የለባትም አሉ። ሱብሃንአላህ። እንግዲህ መርየም ብንት ዕምራን يعني منع عليها أن تخلو بالرجل አንተ ሚስት ምን ትሆናለች? እንግዲህ ይህ ነው እንግዲህ መለኪያው። ከዛ በኋላ سئل سيدنا عمر بن عبد العزيز ሰይድና ዑመር ብን ዓብድልዓዚዝ አንድ ሰው አንዲት ሚስትን يعني አንድ ወንድ አንዲት ሴት ሚስቱ አይደለችም፣ አንዲት ሴት ቁርአን ሊሐፍዛት يعني እሱ ያለው የጠየቀው ምንድነው? አንድ ሴት በጣም እንትን አፊፋ የሆነችው ሰው ከአንድ ወንድ ብትቆም ምን አለበት? يعني ሁለቱም ንጹህ ናቸው ብሎ ሲጠይቀ ሰይድና ዑመር ብን ዓብድልዓዚዝ ምን አሉ? ولو كان يحفظها القرآن سبحان الله العظيم تحفيظ القرآن عمل جليل لكن ቁርአን ቢሐፍዛት ቢኖርም አይፈቀድለትም አሉ። ሁለቱም በአንድ ቤት መቀመጣቸው አይፈቀድም ኢላ ሰይድና ዑመር ብን ዓብድልዓዚዝ። ከዛ ቀጥሎ ولكن يا أخوة كان أحد الخطباء በጣም እኔ እዚህ ላይ አንድ ምሳሌ ልስጣችሁ። አንዱ ነው ጁምዓ ኹጥባ ያደርግ ነበር። አንድ ሰው ምን አለው? አንድ አያ ነበረች በአያ በቁርአን يقول وما ظلمونا ولكن كانوا أنفسهم يظلمون። ይህችን አያ ፈስር ነበር በእንትኑ በኹጥባ يعني ولكن كانوا أنفسهم يظلمون። አንድ ሰው አላህ አይዘልመውም፣ አላህ አይበድለውም።
ሰው ራሱ የሚዘልመው እሱ ነው አለ። ምሳሌ ሲሰጥ ምን አለ? በግብጽ አገር ነው። ምን ተገኘ መሰላችሁ? አንዱ ከሚስቱ ጋር ተያይዞ ወጡና ሚስቱ በጣም ቆንጆ ነች፣ ደግሞ ተከሽፋለች፣ ያኔ ፊትዋ አልሸፈነችም። እና ወጡና ሁለቱም ታክሲ አስቆሙ። ሁለቱም በስተጀርባ ቁጭ አሉ ማለት ነው። አሁን እንግዲህ መንገዱ ረጅም ነው፣ የ30 40 ኪሎ ሜትር ነው። እና ባለታክሲው ይዞ ሲሄድ በመንገድ ባለታክሲው አንድ መስተዋት አለችው አይደለም? በዛ መስተዋት እሷን ያያል፣ እሷ ደግሞ በዛ መስተዋት ታያዋለች። ባልየዋ ደግሞ ተኛ፣ እንደዚህ ይላል ተኛ። አሁን እሷ በመስተዋት እያየች ፈገግ ትለዋለች፣ እሱ ደግሞ ፈገግ ይላታል። ከዛ በኋላ እጁ መንቀሳቀስ ጀመረ፣ bye bye ይላታል እንደዚህ፣ እሷ ደግሞ bye bye። አሁን ግን ተዋወቁ፣ በመስተዋት ብቻ ተዋወቁ ሁለቱም። አሁን ልቡ በቃ ሰረቀችበት፣ يعني ልቡ ወሰደችበት خلاص። እና ምን አደረገ? ይህችን ሴት ማግኘት አለበት አለ፣ ማግኘት አለብኝ አለና በመንገድ እየሄደ ነው። እና በአንድ መንደር ትንሽ ቀረብ ሲል ምን አደረገ? መኪናው እንደተበላሸ ኹ አደረገው። ከዛ በኋላ በቃ መኪናው ተበላሸብኝ እኮ ትንሽ እስቲ ወንድሜ ላስቸግርህ አለው። ትንሽ እንትን በስተጀርባ ሆነ እስቲ መኪናው ድፋልኝ አለውና ሰውየው መጣና መኪናው ሲገፋ አነሳውና ሚስቱን ይዞ በቃ ጭልጥ አለ። በቃ እዛ ሄዶ ተማም አንድ ሳምንት ተዝናንቶ እንደዚህ በዛ በመኪና አድርጎ ቤቷ እንትን አንድ ቦታ አስቀመጣትና ሸሽቶ ሄደ ሰውየው ማለት ነው። ስለዚህ ወማ ዘለሙና ወላኪን ካኑ አንፉሰሁም የዝሊሙን። ይህ ሰውየው ራሱ ነው የበደለ። ሚስቱ በጣም በጣም መጥፎ እንትን በዚናን ስትጨማለቅ ቆይታ ነው የመጣችበት ማለት ነው። ስለዚህ ወየጉድ ባህር ውስጥ ከተተኝ እባክህ እባክህ ውሃ እንዳይነካኝ አለኝ የሚለው ነገር በጣም እውነተኛ ምሳሌ ነው የምላችሁ። طيب ንቀጥል። ደግሞ ረጁሉ መንዙዕ الغيرة ገና አልጨረስኩም። መንዙዕ الغيرة አንድ ነገር ልንገራችሁ። አንዱ እውነቴ ነው የተገኘ ነገር ነው። ወንድምየው ከሱ ጋር ይኖራል። እሱ ደግሞ ባለትዳር ነው። ሰውየው ባለትዳር ነው። እሱና ሚስቱ። ከዛ በኋላ ወንድምየው ወጣት ነው፣ ጎርማሳ ነው፣ የሱ ታናሽ ነው። ከነሱ ጋር ይኖራል። ሚስቱ ምን አለችው? ባሌ አለችው፣ ይህ ነገር አይሆንም፣ ይህ ነገር ዲኑ ከልክለዋል። እንዴት እኔ እናንተ ባልና ሚስት ሶስታችን ይህ ለኔ ሐላል ያልሆነ ሰው እንዴት ከኛ ጋር ይኖራል? እንግዲህ ክፍሉ ሶስት ክፍል ነው። አንዱ ክፍል ባልና ሚስት የሚተኙበት ነው። አንዱ ክፍል ደግሞ ያኔ ወንድሙ የሚተኛበት ነው። አንዱ ደግሞ ሳሎን ነው። እና ምን አለበት ብታወጣው፣ ሂድና ይሂድና ከጓደኞቹ ጋር ይተኛ አለችው። ላ አላት። ኧረ እባክህ ተው፣ ጥሩ አይደለም። እኔ ያንተ ሚስት ነኝ እኮ፣ ይህ ነገር እሱ እንዲያየኝና እሱ እንዲለክፈኝ አይፈለግም። ላ ከፈለግሽ ወይም ወንድሜ ወይም ሁለታችሁም ወይም አንቺ ትወጫለሽ አላት። خلاص الباب يفوت جمل አላት። ሳቀች፣ እሷ ሳቀችና الباب يفوت جمل يفوت جمل አለችው። ያኒ በሩ ግመል ያወጣል ከፈለገች ሂጂ አላት። ከዛ በኋላ እሺ አለችና አሁን ሲኖሩ ሲኖሩ ለካ ያኒ ወንድሙ ማለት ነው ለመዳት፣ ከሷ ጋር መተኛት ጀመረ። ባልየው አያውቅም። ከአንድ አመት በኋላ ተጣሉ ባልና ሚስትና ፈታት። ከፈታት በኋላ ያኒ ከቤት አስወጣት ማለት ነው። አስወጣት። ወንድሜው ደግሞ ከሱ ጋር ተጣልቶ ወጣ። እንግዲህ ሁለቱም ተጣሉ ባልና ሚስት። ለምን ሚስቴን ትደፍራለህ አለ። ከዛ በኋላ ወጣ ማለት ነው። አሁን ሚስቱ ያቺ ሚስት እየመጣች ወደ ወንድሜው ትመጣለች፣ ወደ ወንድሜው ትመጣለች። እንግዲህ በጣም ለመደችው፣ እንግዲህ ወደደችው። ዒዳዋ ሲጨረስ ያኒ 3 ወር ስታደርግ አገባችው ለወንድሟ፣ ወንድሙን አገባችው። ያኒ ድሮ የለመዳት እንትን ራሱ ነው በሩ ከፍቶ እሺ መርሐባ ያለ እሱ ነው የሚለው። ነዓም طيب اذن يعني ይህ ነገር እውነቴን ነው። አንድ ነገር ራስህ በር ከፍተህ እንደገና ለምን ሆነ ብለህ አትጠይቅ ነው የሚለው ምሳሌው። طيب አሁን ወደ ሌላ ምሳሌ ልውሰዳችሁ። የትም ፍጪው ዱቄቱም አምጪው ይላል። የትም ፍጪው ዱቄቱ አምጪው የሚለው ምሳሌ በእስልምና አይሰራም፣ እስልምና አይቀበለውም። እውነቴ ነው። የትም ፍጪው ዱቄትን አምጪው የሚባለው ነገር ያኒ ማዛ ምን ማለት ነው ይህ ነገር? وهذا لا يقبله أخي شرعنا. يقول العلماء أول ما يحاسب المرء يوم القيامة. ለምሳሌ አሁን መስጊድ ሰራ፣ ተሕፊዝ አልቁርአን ሰራ፣ ስንት ድሆች ነው በሱ በጣም የተደሰቱ እና ስንት ገንዘብ አወጣ፣ ስንት ሰደቃ ሰጣ፣ ስንት እንትን ሰራ አይደለም?
የውመል ቂያማ ሲሄድ ማሻአላህ ማሻአላህ አንተ መስጊድ ሰራ፣ ተሕፊዝ አልቁርአን ሰራ፣ እስቲ እንየው አይሉም። መጀመሪያ ከየት አመጣኸው ገንዘቡ? ሚን አይነ ለክ፣ መጀመሪያ እሱ ነው የምትታሰበው። ከየት አመጣኸው ገንዘቡ ትባላለህ። ከዛ በኋላ ገንዘቡ በደንብ ተጣርቶ ሐላል ከሆነ እንደገና ወደ መስጊድ ሄዱና መስጊድ ሰራኸው? አው ለማን ብለህ ነው የሰራኸው? ለአላህ። እንግዲህ ተቀባይነት አለው ይባላል። ስለዚህ ምን አይነ ለክ ከየት አመጣኸው የሚባለው ጥያቄ ብዙ ሰው ይረሳዋል። ኸምር እንትን ይነግዳል፣ መጥፎ ስራ ይነግዳል፣ መጥፎ ነገር ይነግዳል፣ ከዚህ አራጣ ይበላል፣ ከዚህ የሰበሰበው መስጊድ ሰራ፣ ምን ያደርግለታል አላህ Subhanahu Wa Ta'ala? ኢነ አላህ ጠይቡን ወላ የቅበሉ ኢላ ጠይባ። ስለዚህ ምንድነው የሚለው የትም ፍጪው እንደ በቃ ዱቄቱ ብቻ አምጪው የሚባለው በዲናችን አይሰራም ነው የምለው። ጠይብ አንድ ቀን ሙሐደራ ሳደርግ በመጅልሳችን እና ዚና በዛ፣ አንዲት ሴት ሲያገባት ልጃገረድ አትቆይም፣ ጓደኛ ያላት ትሆናለች። እና እንደዚህ ሲበዛ ሲነግሩኝ ማለት ነው ጓደኛ የሌላት እኮ የላትም፣ ጓደኛ የሌላት እኮ ፋራ ነው የምትባለው፣ ጓደኛ እኮ ጥሩ ነው ምናምን ሲሉ ሰማሁ። እና በአንድ ደርስ ሰጥ በጣም ተቆጣሁና እንዴት እንደዚህ ይሆናል ብዬ ስናገር ዝም አሉና ማታ ሌሊት አንዲት ልጅ ደወለችልኝ። ምን አለች? ያ ሼክ ኢብራሂም አለችኝ፣ አንተ እኮ መጥፎ ነገር ስላላየህ ይህ ነገር ቆሻሻ ነገር ስላላየህ ነው የምትናገረው እንጂ እኔ አንድ ምሳሌ ልስጥህ አለችኝ። ለምሳሌ እኔ አለች፣ እኔ ለራሴ ልንገርህ አለችኝ። እንግዲህ አላውቃትም፣ በቴሌፎን ነው የምትለው። እኔ አዲስ አበባ ቆሎ እሸጥ ነበር አለች። ቆሎ እና አባቴና እናቴ አንድ ትልቅ ሳህን ቆሎ አድርጋ እናቴ ትሰጣኝና ቆሎው ራሱ 2 ብር ምናምን የጨረሰ ነገር ነው። ይሄድና እና መቅሪብ እወጣለሁ እስከ 7 ሰዓት ሌሊት ሁሉ ሰው ተኝቶ ቤቱ ሲገባ እኔ ደግሞ እዛ ስኮበልል በየባሩ በየሻይ ቤቱ በየቦታው እየኮለልኩ ይሄን ሳህን እስከሚጨረስ እቆያለሁ አለች። ሌሊት ነው። ከዛ በኋላ ጥዋት ተነስቼ ጥዋት አባቴና እናቴ እቀሰቅስና 5 ብር ሰጣቸዋለሁ። ያ በ2 ብር የተደረገ ቆሎ 5 ብር ይሆናል። 5 ብር ስሰጣቸው ደስ ነው የሚላቸው። የት ነበርሽ? የት አደርሽ? እንዴት አድርገሽ ነው ያመጣሽው? አይሉም። የትም ፍጪው ያኔ ዱቄቱ ማምጪው ነው ነገሩ። እኔ ግን የት እንዳደርኩ እኔ አውቃለሁ አለች። አሁን ሼክ ኢብራሂም አለችኝ እኔ ልጃገረድ እንድቆይ ነው የምትፈልገው አለች። ዘበት ነው። እኔ ሌሊቱን በሙሉ ቆሎ አንዱ ይሰማኛል፣ አንዱ ይስበኛል፣ አንዱ ይጫወትብኛል፣ እንደዚህ ነው የማድረው። ለስንት ዓመት ነው እንደዚህ የሰራሁ? አባቴና እናቴ ግን ከየት አመጣሽው የት አደርሽ የሚለው ጥያቄ ጠይቀውኝ አያውቁም ይላሉ። طيب በመጨረሻ ደግሞ ሰይድና አቡበክር ስዲቅ ረዲየላሁ ዐንሁ አንድ ቀን አንድ ሰው እንትን ወተት አመጣላቸው። ወተት አመጣና ጠጣ አለው። ሰይድና አቡበክር ስዲቅ ወተቱ ጠጡት ማለት ነው። ከጠጡት በኋላ ምን አለ? ያኒ እንትኑ ሰውየው ምን አለ? ያ አቡበክር አለው፣ ይህ ወተት ከየት እንዳመጣሁ ታውቃለህ አለው። አላቅም አለው። ይህ እኮ በጃሂሊያ ጊዜ በጥንቁልና የሰራሁት ስራ ነው፣ ገንዘቡ አልሰጠኝም ነበር ሰውየው። በጥንቁልና የሰራሁለት ነገር አሁን ገንዘቡ ሰጠኝ አለ። እንዴ ይህ ከጥንቁልና የመጣ ገንዘብ ነው አለው። አቡበክር ስዲቅ በቃ ጣቱን አስገብቶ እያለ እያለ ሲያስታውክ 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 በቃ ሆዱ እስከሚቀረጥ ድረስ እንትን አደረገ። ሰይድና ዑመር መጣና ያ አቡበክር ያ አቡበክር አለው፣ እንዴ ለምንድን ነው አንተ ነፍስህን ልትገድል ነው? فقال أبو بكر والله والله لو خرجت نفسي مع آخر قطرة من اللبن لأخرجتها እና ይህን ለበን የገባ በሰውነቴ በሆዴ የገባ ሁሉም መውጣት አለበት የሐራም ነው አለ። እና ሁሉም ሲወጣ ነፍሴና ሩሄ ከሱ ጋር ብትወጣ ትውጣ አለ። لأني سمعت النبي صلى الله عليه وسلم يقول ما نبت جسم يعني لحم نبت من سحت أو من حرام فالنار أولى له አሉ ነቢያችን صلى الله عليه وسلم። በሐራም የተገነባ ሰውነት እኮ ጀሃነም ነው ሰፈሩ ስላሉ ነቢያችን ከዚህ ስለምፈራ ኢንሻአላህ የኔ ነፍስ ብትወጣ አለ። ስለዚህ የትም ፍጪው ያኔ ዱቄት ማውጪው ማይስለህ هذا በዲናችን አይሰራም ይህ ነገር። ስለዚህ መጀመሪያ የምትጠየቀው ከየት አመጣኸው፣ ከዛ በኋላ የት አዋልከው የውም አልቂያማ። እንግዲህ ከየት አመጣኸው የምትለው ሰው ብዙ አተኩሮ አይሰጣትም። ያኔ ምን ሰራሁ ምን አደረኩ ብቻ ነው የሚለው። እሺ ከዚህ ቀጥሎ ያለው ደግሞ ምሳሌ እንትን ምን ይላል? እሺ ከዚህ ቀጥሎ ያለው ምሳሌ ምን ይላል? ወየጉድ አለች።
ነዓም፣ ላገባሽ አለኝ ነጋዴ፣ ወየ ጉዴ ላገባሽ አለኝ ነጋዴ ትላለች። እንዴት ነው ነጋዴ? ነጋዴ አያገባም እንዴ? ያገባል እንጂ። ግን ድሮ ምን ነበር? አንድ ነጋዴ ነው ከተባለ በጣም በጣም ይጓጉት ነበር ሊያገቡት። ምክንያቱም ባለ ገንዘብ ነው ነጋዴ ምናምን ይባላል። ከዛ በኋላ ነጋዴ ስታገባ ለካ ሰውየው ነጋዴ ንግድ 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 ብቻ ሆነ። ከሷ ጋር አይተኛም፣ ምንም ዘወር ብሎ አያትም። በቃ ከገንዘብ ብቻ ነው፣ ከቼካት ብቻ ነው። በቃ ልቡ ጠፋው ሰውየው። አሁን በሴቶቹ መካከል ነጋዴ ማግባት በጣም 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 አስቀያሚ ነገር ሆነ ማለት ነው። አሁንም ቢሆን አንድ ነጋዴ ከሆነ እውነቴ ነው ብዙ ለሚስቱ ብዙ አተኩሮ አይሰጣትም። ስለዚህ ሌላ ሚስት አለችው እሱ። ሌላ ሚስቱ ማነች? ንግድ ነው። ንግድ ከያዘ አንድ ሰው خلاص ሚስቱ ይረሳል ማለት ነው። ወላሂ ነገር የታየ ነው። ብዙ ሴቶች እየደወሉ ይነግሩኛል። ባልሽ ምንድነው ምሰራ? ጭቅጭቅ ታደርጋለች። እኔ እኮ ባሌ፣ እኔ እኮ ባሌ ምናምን ትላለች። ምን ነካሽ ባልሽ ምንድነው ስላት ባሌ እኮ ነጋዴ ነው ትላለች። እሺ ሰዓቱ ስለደረሰ ኢንሻአላህ እዚህ ያስቆማለሁና ይቀጥላል ነገሩ። በጣም በጣም ጥሩ የሆኑ ምሳሌዎች ቀርተዋል። እንግዲህ እዚህ እስቲ አረፍ እንበል ለዛሬ፣ ለሚቀጥለው ቀን እንገናኝ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።